መጪውን ጠበቅኩት። ከማዶ የሚመጣው ዘመድ ነው እንግዳ፣ ከላይ የተለጋው ኳስ ነው ወይስ ናዳ ብዬ መች ጠየቅኩኝ፣ መጪውን ጠበቅኩት። ድንጋይ ላይ ቁጭ ብዬ ፀሐይ እየሞኩኝ፣ መከራም አላጣም ተድላም አልጎደለኝ፣ ደንታ ነው የሌለኝ። በአካል በስሜትም ታሞ ላገገመ፣ ወድቆ ለተነሳ እየደጋገመ፣ ከገዛ ጉድጓዱ አጽሙን ለሚለቅም፣ ሞትም ብርቅ አይደለም ትንሣኤም አይደንቅም። ግጥሙ የበእውቀቱ ስዩም ነው። ብዕሩን ይባርክለት። አሁን ደግሞ ሳምሶን ሚላቶቪች የተባለ ጸሐፊ በፌስቡክ ገጹ ከሰሞኑ ከሱዳን ጠቅላይ ሚኒስትርነታቸው የለቀቁት አብደላ ሐምዶክና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ምንና ምን ናቸው የሚል ቅላጼ ያለው አጭር ጽሑፍ ከትቧል። አብራችሁን ከቆያችሁ ጽሑፉን እናጋራችኋለን። እናንተም ታዲያ ቻናላችንን like ና subscribe ማድረጋችሁን አትዘንጉ። በቀጥታ ወደ ጽሑፉ እንውሰዳችሁ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክን ከስልጣን መልቀቅ ስሰማ ነገሩ ሳቅም ግርምትን ፈጠረብኝ። አብደላ ሐምዶክ UNECA ለብዙ ዓመት ያገለገሉ ኢኮኖሚስትና የረጅም ጊዜ የኢትዮጵያ ወዳጅ ነበሩ። የፖለቲካ ጫናው ሲበዛባቸው የረጅም ጊዜ ወዳጃቸው መኖሪያቸውን ኢትዮጵያ ለግብፅ ጥቅም አሳልፈው ለመስጠት አላመነቱም። ይህ ብቻም አይደለም። ሐምዶክ በኢትዮጵያ ኪሳራ ሱዳንን የአፍሪካ ቀንድ ሀያል ሀገር የማድረግ የምዕራባውያን ፕሮጀክት ውስጥ ዘለው ገቡ። ቢሊዮን ዶላሮችም ፈሰሱላቸው። ሐምዶክ ኋላ ላይ የራሳቸውን መቀመጫ ሳያመቻቹ የኢትዮጵያን ጦርነት ሊሸምግል ሲሉም ተሳልቀዋል። ከግብፅ ጋር ተከታታይ የጦር ልምምድ እያደረጉ ጨፍጫፊውን ሳምሪን ሱዳን ላይ በክፍለ ጦሮች እያሰለጠኑ፣ ከዚህ ሁሉ ፖለቲኮ ኮሜዲ በኋላ ሐምዶክ ከሱዳን ወታደሮችም ከሲቪል ማህበረሰቡ የሚመጣባቸውን ጫና መቋቋም ተስኗቸው ስልጣናቸውን ለቀዋል። በአንጻሩ እነ ጄፍሪ ፌልትማን ዙሪያውን ከበው ከወዳጆቹ የመነጠል ፖለቲካ እየተጫወቱበት፣ መላው የምዕራቡ ዓለም ሚዲያ በፕሮፓጋንዳ አሰልፈውበት ሀገር ጥሎ ሊፈረጥጥ ነው ሲሉ ዜና ያስነገሩበት አብይ አህመድ አሁንም ሀገር እየመራ ይገኛል። ጠላቶቹንም አዝረክርኳቸዋል። ብዙዎች መሪ ሲባል ቴሌቪዥን ላይ አፍ የሚያስከፍቷቸውን academicians ያስባሉ። መሪነት ከዚያም በላይ መሆኑን ይዘነጉታል። ያለፈውን አንድ ዓመት ጫናና አፍራሽ ፖለቲካ አሸንፈህ ኢትዮጵያን ያህል ውስብስብ ሀገር ለመምራት የአብይ አህመድ አይነት ክህሎት ሊኖርህ ይገባል። ውድ የቻናላችን ተከታታዮች፣ በጉዳዩ ላይ ሀሳብ አስተያየታችሁን ስጡበት። ሀሳብ አእምሮን ከአእምሮ የሚያገናኝ ድልድይ ነው። ቸር ጊዜ።